ባል ሚስቱን babe፣ ማሬ፣ hun፣ sweetie or something like that እንደዚህ አይነት የፍቅር ቃላቶችን ካላላት ወይም በፍቅር ቃላቶች ካልጠራት የእውነት romantic husband አይደለም ማለት ነው፣ ወይም ደግሞ አፍቃሪ ባል አይደለም ማለት ነው። እንግዲህ በብዛት እንደሚታወቀው የድሮዎቹ ባሎች ወይም የቀደሙት አባቶቻችን አባወራዎቹ ሚስቶቻቸውን እንደዚህ አይነት ቃል በብዛት ሲጠሯቸው አይስተዋልም። በብዛት በብዛት አይስተዋልም። አሁን ደግሞ በዚህ ዘመን ያሉ ባሎች ሚስቶቻቸውን በዚህ አይነት አገላለጽ ይጠራሉ። እና የአሁን ዘመን ወጣቶች በድሮዎቹ ዘንድ ምንድን ነው ይሄ ወንድነትን እንትን የሚል፣ like ምን ይልፈሰፈሳል፣ ምን ራሱን ያዋርዳል፣ ምንድን ነው የሚልመጠመጠው አይነት ነገር ይባላሉ። በሁሉም ባይሆንም በአንዳንዶቹ ዘንድ ማለት ነው። የድሮዎቹ ደግሞ በአሁኖቹ ዘንድ ምን አይነት ጨካኝ ነው፣ ሚስቱን እኮ ማሬ ብሏት አያውቅም፣ honey ብሎ አያውቅም፣ like babe ብሎ አያውቅም፣ sweetie ብሎ አያውቅም። Okay, so በዚህ አይነት መልኩ romantic husband አይደሉም እነሱማ፣ በቃ ፍቅር የሚባል ነገር እኮ አያውቁም የሚል ሚዛን የጎደለው ነገር አለና የድሮቹን ስንመለከት ያው ሁሉንም ማለት አይቻልም። ነገር ግን የእውነት አፍቃሪ የሆኑት ነገር ግን የፍቅር ቃላትን ለሚስቶቻቸው በብዛት የማያዘወትሩ ወይም የማይጠቀሙ ሊሆኑ ይችላሉ። ህይወታቸው ላይ፣ life ኣቸው ላይ ያላቸውን commitment ጠጋ ብላችሁ ብትመለከቱ፣ commitment ኣቸውን፣ ቁርጠኝነታቸውን፣ ትጋታቸውን ጠጋ ብላችሁ ብትመለከቱ እጅግ የሚያስቀና የመስዋዕትነት ፍቅር በህይወታቸው ታያላችሁ፣ reflection ታያላችሁ። እና በእውነት ፍቅርማ እንደዚህ ነው የሚያሰኝ አይነት ነገር like ለሚስቶቻቸው፣ ለትዳራቸው፣ ለልጆቻቸው የሚከፍሉት መስዋዕትነት። ስለዚህ በቃላቸው ባይናገሩት እንኳን በተግባራቸው far የሚሄዱ ጨካኝና ቆራጥ የእውነት አፍቃሪ የሆኑ ባሎች አሉ። የአሁኖቹን ደግሞ ሁሉም አያፈቅሩም ማለት አይቻልም። Babe ያሉ ሁሉ በቃ የውሸት ነው፣ fake ነው ማለት አይቻልም። So ፍቅራቸውን ይገልጣሉ። የእውነትም ደግሞ በተግባርም ያላቸውን ነገር ለሚስቶቻቸው፣ ለእጮኛቸው for real ማለት ነው፣ for real exercise የሚያደርጉ ጥሩ ባሎች አሉ። That's good። ስለዚህ እንዴት ነው ማስታረቅ የሚቻለው ብለን ስንል የአሁን ዘመን ላይ ያሉ ወጣቶች romantic ቃላት ብለው የሚሏቸውን በዛ ቃላት ሚስቶቻቸውን የሚጠሩ ወጣቶች የድሮዎችን አይኮንኗቸው። እነሱ በገባቸውና በተረዱት እንዲሁም ሚስቶቻቸው በሚወዱት ሁኔታ ከሚስቶቻቸው ጋር መግባባት ችለዋል። የድሮዎቹ ደግሞ የአሁኖቹ ልክ ልምጥምጥ እንደሆኑና በቃ like እንደዚህ ምንድን ነው ወንድ አሰዳቢ ምናምን አይበሏቸውም። የአሁኖቹም በገባቸው በተስማማቸው። ስለዚህ የአሁኖቹም ይስማማቸው ይቀጥሉበት። እነሱ በገባቸው ትዳር የእያንዳንዱን ቤት ይመስላል። የኔ ትዳር ያንተን ካልመሰለ፣ ያንተ የኔን ካልመሰለ የሚባል ነገር የለም። ስለዚህ የእያንዳንዱ ቤት የየራሱ ቅርጽ አለው፣ የየራሱ ዲዛይን አለው። እንደየሰዎቹ ፋሽን የተደረገበት የራሱ shape አለው። ስለዚህ form የተደረገበት የራሱ form አለው። ያንን form ሁሉም በየቤቱ ይከተል ባይ ነኝ። እውነተኛ ፍቅር ይኑር እንጂ በእርግጥ ሚስት demand ካደረገች፣ የምትፈልግ ከሆነ፣ መባል የምትፈልግ ከሆነ ያ የፍቅር ቃላት ሊከለከል አይገባም። ካለመናገር በተግባር reflect ማድረጉ እንዳለ ሆኖ፣ sacrificial የሆነ መስዋዕትነትን base ያደረገ መሰጠት እንዳለ ሆኖ፣ በመሃል ግን እንደው እንዳሁኖቹ babe እንኳን ባትሉ፣ የተለያዩ ነገሮችን reflect ማድረግ ባትችሉ፣ sweetie ማለት ባትችሉ፣ የፍቅር ቃላትን ግን ማሬ የመሳሰሉትን እናንተ በምታውቁት፣ በለመዳችሁት፣ በሚገባችሁ ቋንቋ ሚስቶቻችሁን ብትጠሯቸው አይከፋቸውም። Hopefully ደስ ይላቸዋል ብዬ አስባለሁ። ስለዚህ balance ብናደርገው የድሮዎቹ at least ጣል ጣል ማድረግ ያስፈልጋል የፍቅር ቃላት ከተግባር ባለፈ፣ ምክንያቱም ተግባራችን ብቻ ሳይሆን አንደበታችንም መናገር ስለሚችል ማለት ነው። ዋናው ተግባር ነው፣ እውነት ነው። ግን ደግሞ አንደበትም ያስፈልጋል። የሰው ልጅ ፍቅሩን መግለጽ ስለሚኖርበት፣ ፍቅር የሚገለጽ የሚነገርም ስለሆነ ማለት ነው። የአሁኖቹ ደግሞ ጥሩ ነው። በተግባር ያላችሁ የምታሳዩት ነገር ጥሩ ነው። በቃላችሁ የምትናገሩት ነገር፣ romantic word ኦችን መለዋወጣችሁ ጥሩ ነው። እሱ ጥሩ ሆኖ ሳለ ግን more ደግሞ በተግባር ከዚህ በላይ ማሳየት፣ reflect ማድረግ እንድትችሉ እንዲያጸናችሁ ምኞቴ ነው ላለሁኝ። አመሰግናለሁ።